ተው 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 ተው።
ወይ አካልሽን አጎልሻለሁ፣ አሊያ ደግሞ ዓይንሽን እንደማወጣልሽ እኔ አይደለሁም። ይኸው
እነሱ የፈለጉት ይሄንን ነበረ። Please አዳምጠኝ። እነሱ የፈለጉት እኛን ለማለያየት ነበረ። Please በቃ አዳምጠኝ። ይኸውልህ ላስረዳ። ቆይ ስማኝ።
ዘነበ በእኔ ቁጥጥር ውስጥ እንዳለ እያወቅሽ ልታስገድዩ ሰው ላክሽ።
ስለ እሷ document ስትለኝ እኮ እንደገና እኔ አሁን ማለት ማላውቀው የልጆች እናት ልጆችን አሁን ጥዬ ልጆችን ነው ያስጠና ነበር። አሁን ይሄ አይምሮ ራስ ትንሽ እያመኝ ያለው የምታወራኝ የምትነግረኝን ነገር ምንም በቃ ሊገባኝ አልቻለም።
በጣም አዝናለሁ።
ስርዓት አድርግ፣ እንዳታወራኝ ከአሁን በኋላ።
ተረጋጋ።
ስርዓት አድርግ።
ተረጋጋ ዶክተር።
ይኸውልህ ስርዓት አድርግ ብያለሁ። ስርዓት አድርግ። ህይወቴን ልትበጠብጥ ነው። ከዚህ ጋር እንትና ልንፋለም እንችላለን። እኔ እንደዚህ አይነት ነገር በህይወት ያሉት አንድ እርምጃ እንዳትራመድ ከአሁን በኋላ።
የተለያዩ forged document ኦችን ነው የሚሰራው።
እስኪ አንዴ ጓደኛዬ አንዴ ነገር ላዋራ። በአንተ ቦታ ብትሆን የሚስቴን ፎቶ አንዴ ጋጋ ልጆት ከቤት መምጣት እንጂ ከጠርቼ ነው እንደር የሚሆነው። እኔ ስል አሁን እንዲህ ስል ምንድን ነው ታውቃለህ፣ በየሄደችበት ሰዎችን ትመለከታለች እና ይህን ብናግዝ፣ ይህን ሰውዬ ብናግዝ፣ ይህን ስለምትል እቤት ምሳ እየበላ አቋርጣ እንዲህ ምናምን ስለምትለኝ እነግራታለሁ።
ስነ ስርዓት አድርግ እሺ። እሱን ምንም ነገር እንዳታደርገው።
በመጨረሻም ተገናኘን አይደለ?
ከሱ ምንድን ነው የምፈልገው? በቃ እኔ ምንም ነገር በቃ እኔ እሆንለታለሁ። እሱን ምንም ነገር እንዳታደርግብኝ።
ዝናቡ ነው ዘነበ።
ዘነበ ዝናቡ ያው ዘነበ በለው ዘነበ ምንድነው? ሁሌም ቢሆን ስለ እሱ እሷ ነው የምታወራኝ። ፈጣሪ የሰጠኝ እንደውም እሱን በቃ ይሄን ሰውዬ ማዳን ነው የምትለኝ እና እኔም ላለኝ ኤቢን ከወደ ውጭ የሚመላለሱ ዶክተሮች አሉ፣ ከእነሱ ጋር ራሱ አወራለሁ ስለ እሱ። እኔ ፍቅረኛው ቆይ ስርዓት አድርጊ ቆይ
እሱ የሚያወራው ነገር አዳምጠኝ። እሱ ዝም ብሎ ነው እያወራ ያለው።
ይኸውልሽ ቃል እኔ ትክክለኛ ሰው አይደለሁም።
እንዴት እዚህ እንደምትመጪ እንደቻልሽ እስቲ ንገሪኝ።
Please በቃ ይኸውልህ አዳምጠኝ።
እግዚአብሔር ፈጣሪ ሰውየውም ጥሩ ሰው ሆኖ ሰው እንዲጥለት አድርጎ ፈጣሪ፣ እሷም ደግሞ ሕሊናዋን በጣም ጀግና ሴት ስለሆነች እኔም ራሱ ገፋፍታኝ እኔም እየተካተልኩት ያለ ሰውየው እና አንተ ከሚስቴ ግን ምንድን ነው የምታወራው? አለ እስኪ ይኸው በመጀመሪያ በመጀመሪያ ስለ እኔ ጸባይ አታውቅም።
እኔ ስማኝ፣ ዶክተር።
ዶክተር መሆኔን ብቻ የምታውቀው ስለ እኔ ጸባይ አታውቅም። አንድ እርምጃ እንዳትራመድ ከአሁን በኋላ እንድቀያየማለህ።
ከእኔ ጋር የምጨርሽው እንዳያውቅ ነው።
እኔ የማላውቀው ነገር
ስለ ትክክለኛው ማንነትሽ እንዳያውቅ ነው።
እኔም ሌላ ምንም ማንነት የለኝም። እኔ ራሴ ቃል ኪዳን ነኝ። ሌላ ማንነት ማንም የለኝም። ዝም ብሎ ነው እሱም እያወራ ያለው።
ፍቅረኛሽን ላስገባው። አንቺና ልዑል ምንድን ነው የሚያገናኛችሁ? ለምንድን ነው ልዑል ጋዜጠኛ ልዑል መረጃው እንዳይደርሰው እንደዚህ የምትለፉት? ወዴት ነው የምትሄደው? ተቀመጥ። ምንድን ነው የሚያስሮጥህ?
ምንድን ነው?
ምንድን ነው የሚያስሮጥህ?
የሆስፒታል ደረሰኞች ምናምን ይዛ ትመጣለች።
ከእኔ ጋር ስለተስማሙ ነው። ለሚናገሩት እያንዳንዱ ወንጀል፣ ለሚያወጡት ሰው፣ ለሚያጋልጡት ሰው እያንዳንዱ ማካካሻ ስለሚደረግላቸው ነው አንተን አሳልፈው የሰጡ። ለነገሩ ያ ሁሉ ማህተቦች፣ ዶክመንቶች እንደዛ ተዘበራርቀው የሆኑት በጤና አይደለም። ምንድን ናቸው እነዛ ሁሉ ማህተብ፣ ወረቀት?
ጓደኛ የምሰጠው ስለሆነ ነው እንጂ።
ማን ስለሆንክ ነው አንተ ማህተብ ሰርተህ የምትሰጠው?
እኮ ጓደኛዬ እኔ ጋር አስቀምጦ ስለሆነ ነው።
የፈለፈልክበት ዕቃ እኮ እዛ ጋር አለ። እኔ እስከማውቀው ግን ቃል ኪዳን ባለትዳርና የሁለት ልጆች እናት እንደሆነች ነው የማውቀው።
ማለት
ባለትዳርና የሁለት ልጆች እናት መሆኗን አታውቅም ነው?
እኔ ምን እንዴት ነው? አይደለም፣ ቆይ እንዴት እንዴ? እሷ እኮ የኔ ፍቅረኛ ነች።
እንዴት ነህ? ቃል ኪዳን ፈልገን ነበር የመጣ ነው።
ምን ፈለጋችሁ? ምን ይዛብኝ መጣች ደግሞ?
ምን?
ማነህ? ምንድን ናችሁ?
ቃል ኪዳን አለች የለችም? አሁን ውስጥ አሳልፈኝ።
ተረጋጋ። ማነህ አንተ?
ሰማኛለህ? ቤቱን ፈትሸዋለሁ።
ማነህ? ምንድን ነህ? ምንድን ነው እያደረጋችሁ ያላችሁ? አንቺና ያቺ ሌባ የሆነች እህትሽን ምንድን ነው እያደረጋችሁ ያላችሁ?
አይደለም፣ መጋጨት አያስፈልግም።
ንገረኝ።
ተው፣ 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 ልቀቅ። ምን አባል ልሰራ ነው የመጣሁት? ምን አባል ልሰራ ነው የመጣሁት? ምን ልሰራ ነው የመጣሁት? ማንን ልገል ነው መሳሪያ ይዘህ የመጣሁት? ማንን ልገል ነው መሳሪያ ይዘህ የመጣሁት?
ያልሆነች ቃል ኪዳን ነው እያወራችሁ ያላችሁ። ምክንያቱም እኔም ማውቃት ቃል ኪዳን በ civil engineering እንደተመረቀች እና ደግሞ ለራሷ የምትኖር ሰው እንጂ የሰውን የምታግት፣ ሰውን የምታስገድል፣ የራሷ ቅጥረኛ አላት እያላችሁኝ ያላችሁ እኔ የማውቀው ነገር የለም።
ወንድሟ ነህ?
አዎ ወንድሟ ነኝ።
እህትህ ነርስ እንደሆነችና ሆስፒታል እንደምትሰራ አታውቅም?
ዝም በይ ወንድሜ እንዳትኝ አንቺ።
ምን አደረግኩኝ? ምንድን ናቸው እነዚህ ካሜራ ምናምን ይዘው የመጡት? ማነህ? ምንድን ነህ?
ገና ገና የማታመጡብኝ ነገር የላችሁ።
እሷ ትዕዛዝ ሰው ሊገደል ተልኮ እኛ ወጥመድ ውስጥ ወድቆ ነው ያ ሰው እንዳይገደል የተደረገው። ልዑል የሚባለውን ጋዜጠኛ ከጀርባ ሆና ለመውጋት የተዘጋጀች ሴት ነች። ስለ እሱ ምንም አይነት መረጃ እንዳይገኝና ምን እንዳይል እሱን መረጃ ይሰጡታል የተባሉ ሰዎችን ሁሉ ለማጥፋት ቆርጣ የተነሳች ሰው ነች። ይህ ፎቶ አንቺ ለዚህ ለምታየው ግለሰብ በሻንጣ እቃ ስታቀቢው ነው የሚታየው።
አይደል? ይህ ሰው ማለት ከተማችን ላይ አሉ ከሚባሉ ቅጥር ነፍሰ ገዳዮች መካከል አንደኛው ነው።
ምን?
በትላንትናው ዕለት በቁጥጥር ስር የዋለ ሰው ነው።
እኔ እኮ ምንም የማውቀው ነገር የለም። በቃ
ይሄ ጥቁር ሻንጣ አውቀዋለሁ። እቤት ተቀምጦ ነበረ።
እጁ ላይ ካቴና የተደረገበት ይኸው እያየሽው ነው አይደለ? ካቴና ተደርጎ የተቀመጠበት ልጅ፣ ያ ልጅ ማለት የቃል ኪዳን ተላላኪ፣ ቃል ኪዳን የሰውን ነፍስ እንዲያወጣ የጋሽ ዘነበን ነፍስ ጋሽ ዘነበን እንዲገድል ልካው
ያንተም አባት እዛ መቃብር ላይ እንደተቀበረ አባቶች ነግረውናል።
ማለት እሱም የኛ ቤተሰብ ነው።
ምን ልትሰራ ነው የመጣሁት?
እኔ ማንንም ልገል አልመጣሁም። እኔ ምንም የማውቀው ነገር የለም።
ቤተሰቦቻችን እንግዲህ ያለውን ነገር ታውቃላችሁ፣ ምን እየተፈጠረ እንዳለ፣ ስንት ነገር እየሆነ እንዳለ፣ ነገሮች እየተደራረቡብን እንደሆነ ታውቃላችሁ። አጋጣሚ ሆነው ደግሞ ዶክተርም እረፍት ስለነበር ዛሬ የእረፍት ቀኑን ተሻምተን ወደዚህ ቤት እንዲመጣ አድርጌዋለሁ። የእውነት ዶክተር በመጀመሪያ ያው ከተፈጠረው መስተጓጎል ካለው ነገር አንጻር ያው ይቅርታ ማለት እፈልጋለሁ። በእረፍት ቀንህ ነው ወደዚህ እንድትመጣ ያደረግኩክ። ያው ያለንበትም ነገር ትንሽ ግራ እንደገባህ አውቃለሁ። የህግ አካሎችም አብረው ስለነበሩ በተደጋጋሚ ምንድን ነው የተፈጠረው፣ ምንድን ነው የሆነው እያልክ ብዙ ነገሮችን ስታወራ ነበር። ያው እነሱም በጥቂቱ ቢሆን አንዳንድ ነገር አስረድተውሃል። ግን በዋነኛነት ደግሞ ድምፅ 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 በዋነኛነት ደግሞ ዶክተር ያው ከመጣህ በኋላ እያንዳንዱ ነገር እኔ አብራራለታለሁ ስላልኩኝ ነው እና አውቃለሁ ግራ መጋባት ስሜቱ እንደዛው ነው። ግን ደግሞ ዶክተር ትንሽ ነገሩ ግራ የሚያጋባ ነገር ነው። የህግ አካልም ጣልቃ የገባበት ምክንያት ምን እንደሆነ አስረዳሃለሁ። ከአንተ ቤተሰብ ጋር የሚገናኝም ነገር ስለሆነ ያለውን ነገር እኔ ወደ አንተ ጋር ከምመጣ አንተ እዚህ ጋር መጥተህ ብዙ ማስረጃ እዚህ ስለሆነ ያለው ማስረጃውን እያየህ ነገሮችን እንድናወራ ስለፈለግኩኝ ነው።
እሺ፣ አመሰግናለሁ። አሁን ምንም ማለት ሊገባኝ አልቻለም። አሁን ቢያንስ እኔ ባለሙያ ነኝ። እረፍቴም ቢሆንም በእረፍቴ ብዙ የምሰራቸው ስራዎች አሉ። እንደውም ቢያንስ humanity እንደዚህ ብለህ ስትደውልልኝ የሆነ ማግዝ ነገር አለኝ ወይም እዛ እኔ እኮ የተኛ የለም ምን የለም። አሁን ራሱ በጣም ግራ እየተጋባሁ ነው ያለሁት። ከይቅርታ ጋር ወንድሜ አላቅህም፣ እኔ አላቅህም፣ በስልክ ነው ጠራኸኝ። ስጠራኝ ደግሞ ቢያንስ እኔ ላግዘኝ ምናምን ስትለኝ ላግዝህ ነው የመጣሁት። እኔ እዚህ ነው በሽተኛ አለ ምናምን ብዬ የራሴን ነገር ላግዝ የመጣሁ እንጂ በእረፍቴ time እኔ ከቤቴ ነው የምቀመጠው። ከቤተሰቦቼ ጋር ከባለቤቴ ጋር ማሳለፍ እፈልጋለሁ። የመጣሁበት ነገር አልገባኝም። ትንሽ ግልጽ ብታደርግልኝ ደስ ይለኛል። የተከበረ ስሜን አልነገርከኝም፣ ይቅርታ።
እሺ፣ ኤርሚያስ እባላለሁ። መርማሪ ጋዜጠኛ ነኝ። በአሁኑ ሰዓት ላይ የምንገኘው የአንድ ወንጀለኛ ቤት ላይ ነው። የዚህ ወንጀለኛ ቤት ላይም
ይቅርታ፣ የዚህ ወንጀለኛ ቤት ማለት እኔ ስለ እኔ ህይወት ያገናኘዋል? ከዚህ ወንጀለኛ ቤት ማለት ያገናኘዋል ስለ እኔ ህይወት?
እውነቱን ከሆነ ከአንተ ጋር ያገናኘዋል።
መዳፈርም ሆነ እኔ እንደዚህ ስጠራኝ አሁንም ቢሆን የሆነ ህሊናዬ በጣም የሚያስበው ነገር በጣም እኔ እንጃ ከእኔ ህይወት ጋር የሚያገናኘው ነገር ምንድነው? ከዚህ አምጥተህ እኔን እዚህ interview የምታደርገኝ ምንድን ነው እሱ?
በጣም ጥሩ። ዶክተር፣ ከአንተ ህይወት ጋር የሚያገናኘው ነገር አንዳንድ ዶክመንቶችን እና ፋይሎችን እዚህ ቤት ላይ በምናገላብጥበት ሰዓት ላይ እሱን ላስረዳህ ነው ዶክተር።
እኮ ነው የዚህ ቤት እኮ ምን
የባለቤትህ ስም ቃል ኪዳን በተደጋጋሚ ፎቶዎቿንና ስሞቿን እዚህ ቤት ላይ ልናገኝ እንችላለን።
እስኪ አንዴ ቢያንስ አንድ ነገር ላዋራ። ስታወራ ምንድን ነው አንደኛ ትዳር ማለት ህይወት ነው። ህይወት ማለት ደግሞ ትዳር ነው አይደል?
ትክክል።
የልጆች እናት ነች እሷ። እሷ በሌለችበት አሁን እንደገና እኔም አሁንም አልገባኝም። ስለ ባለቤቴ ነች፣ የተከበረች ባለቤቴ ነች። አሁን ስለ ቃል ኪዳን ምናምን የምትለኝ እንዴት እንደዛ ለምን እንደዛ እንድትለኝ ወይስ ብር ፈልጋችሁ ነው ከእኔ ጋር እንዲህ ብላችሁ ምናምን እና ምን ፈልጋችሁ ነው እናንተ?
አይደለም። ምን አለ መሰለህ ዶክተር፣ ይገባኛል።
ጋዜጠኛ ነኝ አልከኝ አይደለም? እኔ እንደዛ አይደለም። ጋዜጠኛ ነኝ አልከኝ። አሁን ደግሞ እንደገና በህይወቴ ይመጣ እሷ ነርስ ነች፣ ስራ ነው የምትውለው። ስለ እሷ ይህ document ማገላበጥ እዚህ ጋር ምን አመጣውና ስለ እኔስ ምን እዚህ ጋር አምጥተህ እኔን እንዴት ትጠይቀኛለህ?
እሺ ዶክተር፣
እኛ እኮ ሀገራችን በንጹህና በንጹህ እንትን የምናገለግል ሰዎች እኮ ነን። እስከ ባለቤቴ እስከ ማንም።
አውቃለሁ። ግን ዶክተር አንዴ ጊዜ ሰጥተኸኝ ልታዳምጠኝ ይገባል። ምክንያቱም ይሄ ቤት ማለት
ምንም ብትናገር ነገር ግራው ገባኝ እኮ ምንም
ገብቶኛል። አዎ of course ያስደነግጣል። የስንት ዓመት ባለቤትህ እንደዚህ እንደዚህ ነው ብዬ ሳወራክ በጣም shock እንደምትሆን ግራ እንደምታጋባ
የስንት ዓመትም ሳይሆን የህይወት መሰረቴ ባለቤት ታውቃለች። ትዳር ማለት አንተም ትዳር አለ ግን ዘለህ እንዲህ ስትል የትዳር እንደዚህ ምናምን document ስትል እኮ አንተም የራስህ ህይወት ማንም ሰው ህይወት አለው አይደል እንዴ?
ትክክል።
ግራ ያጋባል። ጥሩ አይደለም። አሁን ያደግኩበት ማህበረሰብ እኔ ከክፍለ ሀገር ነው የመጣሁት።
ግን አሁን እንደዛ አይደለም የማወራ በክፍለ ሀገር ሳይሆን እኔ በአዲስ አበባ ነው ማወራ እንጂ ጥሩ አይደለም። እንደዚህ ስትል ራሱ ጥሩ አይደለም። በዛ በእኛ ባደኩበት ማህበረሰብ ጥሩ አይደለም። አንደኛ ሚስቴ ሚስቴ ነች፣ የትዳር አጋሪ ነች።
ትክክል።
ስለዚህ ስለ እሷ document ስትለኝ እኮ እንደገና እኔ አሁን ማለት ማላውቀው የልጆች እናት ልጆችን አሁን ጥዬ ልጆችን ነው እያስጠናው ነበር። አሁን ይሄ አይምሮ ራስ ትንሽ እያመኝ ያለው የምታወራኝ የምትነግረኝን ነገር ምንም በቃ ሊገባኝ አልቻለም። እሺ ንገረኝ፣ እሺ ምንድን ነው?
ምን አለ መሰለህ?
እሺ document ኡ ምንድን ነው?
እሺ ዶክተር፣ በዋነኛነት
የተፈጠረው ነገር ምንድን ነው? እናንተ ምንድን ነው የምትፈልጉት?
እሺ እዚህ ተጠርተህ ያለውን ነገር እንድናወራ የፈለኩበት ምክንያት የመጀመሪያው ነገር የሚሆን ከባለቤት ጋር የተገናኘ ነው። ከአንተ ጋር ምንም የተገናኘ ነገር የለም። ሲቀጥል ደግሞ ያው እንደሚያሳዩክ ያ እጃቸው ላይ ያለው የባለቤት ፎቶ ነው አይደለ? ጉርድ ፎቶ።
እስኪ ጠጋ አድርገው እስኪ ትንሽ።
ያው እንደምታየው ደግሞ የተለያዩ ከስሩ የተጻፉ document ኦች አሉ። አንድ ብቻ አይደለም።
Sorry፣ መታወቂያ እንትን የሆነ አንተ ጋዜጠኛ መሆንህን እኔ እንጃ። እኔ አሁን ምንም ግራ
የእኔ መታወቂያን ላሳይ እችላለሁ። ያው በር ላይ የህግ አካላቶች አሳይተውሃል ያለውን ነገር።
አሳይቶኛል።
እንደምታየው መርማሪ ጋዜጠኛ ነኝ። እሱም ብቻ አይደለም አሁን እንድታውቅ የምፈልገው።
የት አገኛችሁት ይሄን ፎቶ?
በጣም ጥሩ። እሱ ነው ላስረዳህ እየሞከርኩ ያለሁት። በጣም ግራ ተጋብተሃል ዶክተር፣ ግን ትንሽ ራስህንም አረጋጋልኝና እያንዳንዱ ነገር ላውራክ። ይህ ቤት ማለት
ይኸውልህ አሁን ዘመናዊ ነገር ሁሉም ዘመናዊ ስለሆነ እሷ ማለት እንደዚህ ብትኩና ማጠቀም ግን የሆነ አንዳንድ ነገር ዋትስአፕ የምትጠቀሟቸው ነገሮች አሉና ከዛ አውርዳችሁ ከሆነ ተሳስታችኋል።
እሱን ላስረዳህ እየሞከርኩ ነው ያለሁት ዶክተር። ይሄ ቤት ማለት አንድ ግለሰብ የሚኖርበት ቤት ሲሆን በዋነኛነት እዚህ ቤት ላይ ደግሞ የሚሰራው የተለያዩ forged document ኦችን ነው የሚሰራው።
እስኪ አንዴ ጓደኛዬ አንዴ ነገር ላዋራ። በአንተ ቦታ ብትሆን የሚስቴን ፎቶ አንዴ ከልጆት ከቤት መምጣት እንጂ ከጠርቼ ነው እንደር የሚሆነው እኔ።
እሱን ነው ላስረዳህ እየሞከርኩ ያለሁት ዶክተር። ባለቤትህን ምን ያህል እንደምትወዳት እንደምታከብራት አውቃለሁ። እኛም ነገሮችን ያከረረብንና ግራ ያጋባን ነገር ደግሞ ባለቤትህ በቅርቡ ወደ እናንተ አንተ የምትሰራበት ሆስፒታል ላይ move እንዳረገች shift እንዳረገች እናውቃለን አይደል?
አዎ አዎ።
ከዛ በፊት አንተ እሷን ወደዛ ሆስፒታል move ለማድረግ ብዙ ነገር እንደሞከርክም እናውቃለን።
ግን አልቻልኩም።
ነገር ግን ሳይሳካልህ ቀርቷል።
እግዚአብሔር አሳካው እንጂ።
በቅርብ ጊዜ ግን ወደ እናንተ ሆስፒታል ገብታለች። ዶክተር፣ እያንዳንዱን ነገር ይሄ ይሄ ነው ብዬ ከማውራቴ በፊት ቢያንስ ነገሮችንም ለመረዳዳት እንዲረዳን ወደ ኋላ እንመለስና አንተና ቃል ኪዳን እንዴት ተዋወቃችሁ? ስለ ዶክተርነት ስለ አንተም አንዳንድ ነገር እናውራና ዶክተር አንድ ነገር እንድታውቅ እፈልጋለሁ። እያንዳንዱን የዚህ ጋር የማወራቸው ነገሮች 100% real የሆኑና እያንዳንዱ የማወራት ቃላት ማስረጃ እንዳለኝ ነው። ከኋላ ያሉት የህግ አካሎች ይህንን ነው የሚሰሩት። እኔ የሆነ ነገር ባወራ የህግ አካሎች ነው ፊት ለፊት ነው እያወራ ያለሁት፣ ጥፋተኛም ሆኖ እኔ። አንተም ቢሆን ለባለቤትህ ብለህ የሆነች ነገር ብትዋሽ የአንተም ህይወት ስራህም ብዙ ነገሮች ነው አደጋ ላይ የሚገቡት።
እንዴት ነው?
አውቃለሁ የልጆችህ እናት ነች። ማንም ሰው ደግሞ ፍጹም አይደለም። ከኋላው ምን አይነት background እንዳለው አይታወቅም።
ትዳር እኮ background ተጣንቶ ነው ትዳር ስንል እኮ ስለ አሁን
ትክክል። እስቲ ቆይ እንዴት ተዋወቃችሁ የሚለውን ነገር እስቲ ከራስ ጋር ጀምረህ ያለውን ነገር አስረዳኝ እስቲ።
ወንድሜ አመሰግናለሁ። እሺ አይ ስለ እኔ ክፍለ ሀገር ልጅ ነኝ። ከክፍለ ሀገር ነው ወደዚህ ወደ አዲስ አበባ የመጣሁት ከቤተሰቦች ጋር። እና እኔ ሁለት ስራ ነው መስራት የምችለው፣ ሁለት ስራ ነው ሶስት ስራ እሰራለሁ። ምክንያቱም ክፍለ ሀገር ወደዚህ ስትመጣ ነገሮች ይከብዱብሃል። ከአክስቶች ጋር ነው የምኖረው፣ ከቤተሰብ ጋር ነው የምኖረው። ከዚህ ጋር የቀን ስራ እሰራለሁ፣ ያገኘሁትን ስራ እሰራለሁ እየተማርኩ ማለት ነው። እግዚአብሔር ብሎት ዩኒቨርሲቲ መጣና ያው ወደ ዩኒቨርሲቲ ነው የሄድኩት። እዛ ተመልሼ ስራ እዚህ ጋር አዲስ አበባ ስራ ጀመርኩ። እዛ ከባለቤቴ ጋር የተገናኘ ነው እዚህ ስራ ቦታ የተገናኘ።
እሺ።
ከዛ የሆነ አንድ patient አለ። መጀመሪያ እዛ እኔ ከምሰራበት እሷ ሌላ ቦታ ስራ ነበር እሷ።
እሺ።
ከዛም በኋላ ስራ እየሰራች እያለ ከዛ እንደ አጋጣሚ ስራ ቦታ መጥቻለሁ ምናምን ስትለኝ ምንድን ነው ምናምን ሻይ ቡና እፈልጋለሁ ወይስ ደብሮት ምናምን ብዬ ወጣሁት እና አገኘኋት ምናምን። እዛ እዚህ ጋር ስራ ለምን እንትን ብዬ ምናምን አለች። እኔም ደስ አለኝ። አንደኛ ያው ስንሄድም አብረን ያው ታውቃለህ ጊዜውም ስለሆነ።
ከዛ በፊት ግን አንድ ነገር ማወቅ እፈልጋለሁ።
እሺ።
ትውውቃችሁ እንዴት ነበር? ስለ ማን ነው የፍቅር ጥያቄ ያቀረበው? እንዴት ለመጀመሪያ ጊዜ ተገናኛችሁ? ስለ እሱ እስቲ አስረዳኝ።
ያው በአጋጣሚ ነው፣ የሰው ልጅ በአጋጣሚ ይገናኛል። በአጋጣሚ ተገናኘን። እኔም እንደዚህ አልነበርኩም። ምክንያቱም እኔ ከጥገኝነት ተላቅቄ ከዛ ክፍለ ሀገር መጥቼ ወደዚህ ስሆን ደግሞ ነገሮች እንዳይሏን ብዬ በአጋጣሚ ተገናኘን እና በቃ ፍቅር መሰረትን። እዛ ልጆች ወለድን።
እሺ።
ልጆች እንዳለን ታውቃለህ፣
አዎ ሁለት ልጆች እንዳላቸው ሰምቻለሁ።
ልጆች እንዳላቸው ታውቃለህ። Thank you። ይሄንም ታውቃለህ። ምንድን ነው የተፈጠረው ነገር? ከዛም በኋላ ምንድን ነው ከዛ መጣች። እኔም በዛ መስሪያ ቤት ብዙ ነገር ለፋው ምናምን በቃ አልቻልኩም። እኔ ባለኝ power ማለት እኔ ዶክተር ነኝ፣ እግዚአብሔር ይመስገን ፈጣሪ ሰጠኝ። እዛ ለማስገባት እንትናችን department ኣችን ይለያያል።
እሺ።
ግን ከዛ ብትሆን ለእሷ ለልጆችም ምናምን ብዬ አስቤ በቃ በጣም ብዙ ለፈው እና እዛ አሁንም ቆይቶ ስትሄድ ቻው ማለችም ስራ ቦታ እኔም የሆነ ስራ ነበርኩኝ ትንሽ አንዳንድ ነገር እንቀሳቀሳለሁ እና የሰው ቤት እንደዚህ humanity ነገሮችን እሰራለሁ። የሆነ አንዳንድ ሽማግሌዎች መምጣት የማይችሉ ሰዎች ምናምን አንዳንዴ ቤት ሄጄ ከስራዬ እንትን አግዛቸዋለሁ። እና መጣችና ልክ ያው ልክ እንደ ፍቅረኛም ሳይሆን ያው ፍቅረኛም ነው፣ ባለቤቴ ነች አይደል? ግን እሷ surprise ታደርገኝ ምናምን ጨብጣ ሻይ ቡና እንበል ምናምን ብላኝ አወራችኝ። ከዚህ ገባሁ ምናምን አለችኝ እና እንዴ እንዴት ገባሽ አልኳትም። በጣም ደስ ብሎኝ ከሚገባ በላይ ያው ባለቤት ነች ካጠገብህ ስትሆን ደስ ይልሃል አይደል? ያው እንደውም ከአንድ መስሪያ ቤት ስትሰራ ደስ ይልሃል ስልህ ታግዛለህ። እሷ ያላትን ትንሽ የኔም እንትን የማይለኝን ነገር እንትን እንላለን። እዛ ገባች ምናምን ቆየች በቃ የሆነ አልጠየኳትም። ስራም አሪፍ ነው። አብረን ነው የምንገባው፣ አብረን ነው የምንወጣው። ግን ሁሌም የሆነ አንድ patient አለ ከዛ የሚታከም ዝናቡ የሚባል። እኔም ዘነበ፣ ዝናቡ ያው ዘነበ በለው ዘነበ ምንድነው ሁሌም ቢሆን ስለሱ እሷ ነው የምታወራኝ።
ዝናቡ ነው ዘነበ?
ፈጣሪ የሰጠኝ እንደውም እሱን በቃ ይሄን ሰውዬ ማዳን ነው የምትለኝ እና እኔም ላለኝ even ከወደ ውጭ የሚመላለሱ ዶክተሮች አሉ፣ ከእነሱ ጋር ራሱ አወራለሁ ስለሱ። እኔም ስለሱ ስራም ተመልሼ ስለሱ ነው የማስበው። እሷ ሁሌም ስለሱ ነው ከልጆቿም እንትን ብላ እሱን ነው እንትን የምትልና ይሄ ሰውዬ ማገዝ በቃ ታውቃለህ፣ እዛ ታካሚ ነው።
በዋነኛነት ስለሱ patient ነው የምታወራክ።
በዛ ስለሱ ነው የምታወራኝ። እኔም በቃ የሆነ ማለት ስልህ እኔም ማገዝ እንዳለብኝ ጓደኞች scholarship ይወጡ አሉ። እነሱም ሲመጡ እነሱም እንደ ሻይ ቡና ከማለቴ ጀምሬ ስለሱ ነው ማወራቸው። እኔም
አንድ department ላይ እንዳልሆናችሁ ግን አውቃለሁ። እሷ አንተ በሌላ በኩል ቦታ ላይ እንደምትሰራ እሷም ሌላ ቦታ ላይ እንደምትሰራ አውቃለሁ።
ሌላ department ነው፣ አንገናኝም። አዎ።
እሺ።
ግን ያው ስልህ መታ እንዲህ ስታወራኝ በቃ ትሄዳለህ፣ ታያለህ፣ ምናምን ታግዛለህ። ሰው አይደለ በቃ እሷ ምክንያቱም ባለቤት አይደለች እንዴ? እሷ የምትለኝ ግድ ነው። ምክንያቱም እንደውም በጣም ወደድኳት ከሚገባ ላይ ሚስቴ ጠንካራ ነች። የጠንካራም ጠንካራ አንደኛ ከቤተሰቦቿ አልፋ እንደዚህ የምታግዝ ከሆነ ምን ይሰማሃል? ፍቅር እሰጣታለሁ፣ አከብራታለሁ፣ እወዳታለሁ ሁሌም ቢሆን ስለ ጀግና ነች። የሰው ዝም ብለህ አንተ እንደዚህ እንደ ማን ነው የሚያግዝ? ታውቃለህ አንተ የሆነ አለ የራስህ ነገር አለ፣ የራስህን መስፈርት አሟልተህ ታክመህ ትወጣለህ እንጂ ሁሌም እየተመላለስክ ያን ታካሚ እንደገናም ደግሞ ከሱ በላይ አቅም እሷ ባይኖራትም አቅም እያማከረች ያን ሰውዬ እንድታከም ማለት ያው የእግዚአብሔር ፈጣሪ ሰውየውም ጥሩ ሰው ሆኖ ሰው እንዲጥለት አድርጎ ፈጣሪ እሷም ደግሞ ሕሊናዋን በጣም ጀግና ሴት ስለሆነች እኔም ራሱ ገፋፍታኝ እኔም እየተካተልኩ ያለ ሰውየው እና
እንደው እስኪ ምን ያህል ታምናታለህ ባለቤትህን? ምን ያህል አውቃታለሁ ብለህ ትናገራለህ?
ምን ያህል ትወዳታለህ ብትለኝ አይሻልም?
አይ ምን ያህል ታውቃታለህ የሚለውን መልስልኝ መጀመሪያ።
ምን ያህል ታውቃታለህ ማለት ባለቤቴ እኮ ነች፣ እንዴት አላውቃትም? የልጆች እናት እኮ ነች፣ አውቃታለሁ እንጂ ስለ ፍቅረኛዬም አለችም ባለትዳሬ የህይወቴ አጋሪ ነች። የህይወቴ አንደኛ እርምጃዬ እሷ ነች። ከ100% ነው ወይስ ከ110 ልበል ወይም ደግሞ ምን ልበል? አውቃታለሁ ድብና አድርጌ የማውቃት እንጂ አላውቃትም።
እንደው እስኪ የሆነ የሚያጠራጥር ግራ የሚያጋቡ ነገሮች
ኧረ በጭራሽ ምንም የሚያጠራጥር ምንም ነገር የለም። የሚያጠራጥር እንደውም እኔ እንደውም የምጠረጥራት ለእሷ ሳትኖር ለሰው ትኖራለች እና ቢያንስ በአግባቡ ምሳ ስለማትበላ እንዳታመብኝ የምፈራ ሌላ ምንም የምጠራጠርባት ነገር የለም። ሚስቴ ባለቤቴ ውድ ባለቤቴ ስል አሁን እንዲህ ስል ምንድን ነው ታውቃለህ፣ በየሄደችበት ሰዎችን ትመለከታለች እና ይሄን ብናግዝ ይሄን ሰውዬ ብናግዝ ይሄን ይሄን ስለምትል ይሄ ምሳ እየበላ አቋርጣ እንዲህ ምናምን ስለምትለኝ እነግራታለሁ። አሁን ምሳ ያለ ምናምን ብያት እንደውም እንዴ ከዚህ ምናምን ምናምን ትለኛለች እና በዛ በዛ ነገር እንደው ራስሽን እንትን በይ ለልጆችሽ ኑሪ ካሁን በኋላ ልጆቻችን ስልሽ ይሄን እናግዛለን እና ማገዝ ያው እንግዲህ ፈጣሪ የሰው ልጅ ታማሚ ነው ትጠይቀዋለህ፣ ታሳክመዋለህ ባለ ነገር ኢኮኖሚ ካለ ብር ካለ ምናምን ታግዛለህ። እሷ ወላም ይሄኛውን ደግሞ ሌላ ቦታ ደግሞ ሄዳ አንድ ብላ ይሄን ሰው አይቼ መጥቼ ሲያሳዝን ብናግዘውስ ምናምን ትለኛለች። እና አንዳንዴ ልጆችም ተማሪ ናቸው፣ ትምህርት ማጥናት አለባቸው፣ ማስጠናት አለብሽ ምናምን ስላት የት ደረስሽ ምናምን ስላት አንዳንዴ ያው ባይባልም ስል እንዴት ነው ልጆች ምናምን ልጆችን አንዳንዴ ያው መኪና ስለሚያደርስ ምናምን በር ላይ ሁሌም ሰራተኛ መቀበል የለበትም። የእናት ፍቅር የአባት ፍቅር እንዲኖራቸውም አንዳንድ ቀን ምናምን shift ተደራርገን ምክንያቱም አለን ቤት እንትን አለን shift ተደራርገን በዚህ ቀን አንቺ ትቀበያለሽ ምናምን እንባባለን እና አንድ ሳትቀበላቸው ምናምን ትቆያለች እና የት ነው የሆነ ሰው አይቼ እንዲህ ላግዘው እንዲህ እንዲህ እኛም እኮ ልጆቻችን እናገኛለን ምናምን ስለምትለኝ በጣም ነው የምወዳት፣ በጣም ነው የማከብራት፣ በጣም ነው የማምናት። እላፊም የለኝም፣ ገጽም የለኝም፣ ድርጊትም የለኝም ለእሷ።
አንዳንዴ ፈጣሪ እውነት የሚሰማ ከሆነ ከእሷ በፊት ሞቴን ሲባል አይ
ዶክተር ያው ያልከውን ነገር እንደሰማሁትኝ ከሆነ እንደተረዳሁኝ ከሆነ በጣም ነው የምትወዳት፣ በጣም ነው የምታፈቅራት፣ በጣም ነው የምታምናት።
በጣም ነው የምወዳት፣ በጣም የማፈቅራት። ግን አሁን ይህ ፎቶ እንዴት እንደመጣ
ዶክተር አሁን አንዳንድ ነገሮችን እንድታውቅ እፈልጋለሁ። ሰውን ስናምን ያው ሙሉ ልባችንን ሰተን ነው የምናምነው።
እሱማ ህይወት አይደል እንዴ? ባለቤት ሚስት እኮ ነች። እንዴት ማለት አሁን ቅድም አሁን ስለ ይህን ፎቶ የመጣበትን ነገር አሊያም ደግሞ ከተማረችበት ዩኒቨርሲቲ ምን ማለት ምንድን ነው ማለት ምን አድርግ ምን የሆነባት ወይስ ምንድን ነው ያልከፈለችው ነገር አለ?
ስለሱ ላወራልህ ነው። እሱን ላወራህ ነው ዶክተር፣ እሱን ላወራህ ነው።
ከመስሪያ ቤት ደግሞ እዚህ የገባ የነበረችበት እሷ በጣም ጎበዝ ስለሆነች ወደዚህ ስትመጣ ቀንተው የሆነ ነገር አድርገውባት ከሆነ ምንም ስለ አሁን ከዚህ የመጣችበት ወደዚህ የመጣችበት እሷ ሰዎችን ለማገዝ ነው። ከዛ ደግሞ ታውቃለህ ስለሚፈልጓት እዛኛው ስለሚፈልጓት መስሪያ ቤት ወደዚህ እንደምመጣች ምናምን ብሎ የሆነ እዛ document አውጥቶ እንዲህ ምናምን ብሏት ከሆነ እስካለ ድረስ በህግም በምን ነገር እኔ እጋፈጣለሁ። በእሷ አልዳደርም።
ዶክተር አሁን ስለ እሱ ነው እያወራን ያለነው።
እሺ
አንተ ባለቤትህን በጣም ነው የምታምናት።
አመሰግናለሁ ዶክተር፣ አመሰግናለሁ። አክብሮትም አለ በጣም ዲስፕሊንም አለ በጣም ደስ የምትል ሰው thank you አመሰግናለሁ።
እሱን ነው አሁን ዶክተር፣ እሱ ችግር የለውም።
እሺ
አሁን እኔ እንዴት አድርጌ ማስረዳት እንዳለብኝም ግራ እያጋባኝ ስለሆነ ነው። አንድ ነገር እንድታውቅ እፈልጋለሁ ዶክተር።
እሺ ንገረኝ እስኪ ልስማ እስኪ።
ስሜታዊ ልትሆን ትችላለህ፣ ነገሮች እንትን ሊሉ ይችላሉ። ግን በተቻለ መጠን እባክህ በትዕግስት እንድትከታተለኝና እንድታዳምጠኝ ነው የምፈልገው በተቻለ መጠን። ምክንያቱም ዶክተር ሚስቴ ቃል ኪዳን የምትላትን አይነት ሰው ስላልሆነች ነው እንደዚህ ምልክ።
እንዴ
አንተ ሚስትህን የምታውቃትን ያህል ሚስቴ ነች የምትላት ሴት ሌላ፣ አንተ የምታውቃት ሴት ሌላ ነች። ዶክተር
ስርዓት አድርግ እንጂ ልትቀማ ይፈልገህ ነው ወይስ
ዶክተር አንድ ነገር እንድታዳምጠኝ እፈልጋለሁ ዶክተር።
አንተ ከሚስትህ ግን ምንድን ነው የምታወራው? ያለ እስኪ በመጀመሪያ ስለ እኔ ጸባይ አታውቅም።
እኔ ስማኝ ዶክተር፣
ዶክተር መሆኔን ብቻ የምታውቀው ስለ እኔ ጸባይ አታውቅም። አንድ እርምጃ እንዳትራመድ ከአሁን በኋላ እንድቀየማለህ።
አሁን እዚች ጋር ዶክተር እንደተማረ ሰው ቁጭ ብለን ተግባብተን ልናወራን የጠራው
እኔም እስካሁን እንደተማረ የሚያዋር አሁን እኮ የሆነ ውስጡ ልክ እንደ ክረምት ዝናብ ሰርጸ እየገባ ነው ያለው።
እኮ እሱን እኮ ላወራ የፈለኩት ዶክተር።
የሰው ትዳር ልትበጠብጥ እንደሆነ ነው የምረዳ ያለው።
እሺ አንድ ነገር ግን እንደማመጥ ዶክተር፣ በእርግጠኝነት በማስረጃ ታምናለህ አይደል?
እስካሁን አዳምጫለሁ። ከአሁን በኋላ አዳምጥ አልችልም።
በማስረጃ ታምናለህ።
የ fake ማስረጃ ወረቀት ምናምን ነግሬሃለሁ እኮ አሁንም ቢሆን ይኸውልህ፣ የተከበረ ይቅርታ አድርግልኝ፣ አይጠቆም የተከበርክ የህግ ባለሙያ ነህ። አንድ ነገር ልንገርህ፣ ያዝከው ፎቶ ያዝከው document እኔ ሊያሳምነኝ አይገባም። ይቅርታ አድርግልኝ ብያለሁ። ለምን እሷ በጣም ጎበዝ ሰራተኛ ስለሆነች እዛ ያለችው ወደዚህ እነግርሃለሁ እኮ አሁንም እኮ እነግርሃለሁ። እንደገና አሁን repeat ልልህ አይቻልም። ከዛ ወደዚህ ስትመጣ ነገሮች ተቀነባብረው የመጣ document ሊሆን ይችላል። ይሄ ጋሼ ይቅርታ አድርግልኝ፣ የህግ ባለሙያ ነህ፣ ስምህን አላውቅም፣ ይቅርታ እንዳትቀየመኝ፣ የምሬ ነው። የያዝከው ወረቀት እኔ ሊያሳምነኝ አይገባም።
ውድ ቤተሰቦቻችን እንግዲህ እየተፈጠረ ያለውን ነገር እያያችሁ ነው ያላችሁት። እሱ በምንም አይነት ሁኔታ ሚስቴ የሆነ ነገር ትሰራለች፣ ምንም ነገር ታደርጋለች ብሎ እንደማይጠራጠር ነው። Even እዚህ ጋር የተገኙትን ማስረጃዎች የ fake የትምህርት ማስረጃዎች በምናሳየው ሰዓት ላይ በፍጹም እሷ እንደዚህ አታደርግም፣ ሆን ተብሎ ይሄ ነገር እሷ ላይ የተሰራ ነው እያለ ነው የሚገኘው። እኛ ደግሞ እዚህ ጋር እውነታውንና ማስረጃ በደግፈን ያለውን ነገር የምናሳየው። አውቃለሁ የልጆቹ እናት ነች። ምን ያህል እንደሚወዳት፣ ምን ያህል እንደሚያፈቅራት፣ ምን ያህል እንደሚያምናት ተናግሮ ራሱ አይጠግብም። ነገር ግን ደግሞ ዶክተር አመነንም አላመነንም ያለውን ማስረጃ እናቀርባለን። በማስረጃው መሰረት የሚደረገውን ነገር እናደርጋለን። ዶክተር እኔ እናንተ በምናወራበት ሰዓት ላይ ወደዚህ ቤት ቃል ኪዳን እንድትመጣ እየተደረገች ነው ያለችው።
ታስራ ምን
እሷን ለመያዝ ደግሞ የህግ አካላቶች በየሰፈሩና በየቅያሱ አሰብስበው እየጠበቋት ነው።
ምን አድርጋ ነው እሷ የምትያዘው?
በጣም
ምን ባጠፋች ነው እሷ ወደዚህ የሚመጣበት case ምንድን ነው? እኔና ቅድም አመጣኝ፣ አሁን ደግሞ እሷን አመጣ፣ እንደገና ትያዛለች።
በጣም ጥሩ። እሱን ላስረዳክ፣
በየ እንዳለ ምን አለ ምንድን ነው ምን ያደረገችው ነገር ንገረኝ።
እሱን ላስረዳህ ዶክተር። የህግ አካላቶች ያለ መረጃና ያለ ማስረጃ እንደማይንቀሳቀሱ ታውቃለህ። ቃል ኪዳን በብዙ ወንጀሎች ተጠርጥራ በ fake ማስረጃዎች ከዛም አልፎ ተርፎ አንተ እንደዛ እንደ አይን ብሌኗ ትንከባከበዋለች ያልከውን ዘነበን ጥቃት ለማድረስ ሞክራ ሳይሳካላት ቀርቶ የላከቻቸው ሰዎች በእኛ ቁጥጥር ውስጥ ናቸው ያሉት።
ይህን ስናገር ለአንተ ተአምር መስሎ እንደሚሰማህ አውቃለሁ። ግን ስማኝ ዶክተር፣ ሌላ ቃል ኪዳን እንዳትሆን ላልከው ስማኝ፣ በጣም ጥሩ።
ሌላ ቃል ኪዳን እንዳትሆን በህግ አምላክ አሁን በህግ አምላክ ምንድነው? በህግ ፊት ነው ያለው ሁላችንም። አንተም የህግ አካል ነህ፣ እኔም ደግሞ
ሌላ ስማኝ ዶክተር፣ ሌላ ቃል ኪዳን ነች ላልከው ደግሞ ከደቂቆች በኋላ ከተሳካልን እዚህ ቤት እንድትመጣ ታደርጋለች። በጣም የሚገርመውና የሚያስገርመው ደግሞ ዶክተር፣ ይሄ ቤት ማለት ለእሷ fake document ኦችና ማስረጃዎችን ሲሰራ የነበረ ግለሰብ ነው። ያ ግለሰብ ደግሞ በምናገኘው ሰዓት ላይ የነገረን ነገር ቢኖር ቃል ኪዳን እሱን ልነግርህ ነው፣ እሱን ልነግርህ ነው።
በየት ተገናኝቶ ነው? በየት የተገናኘው?
ቃል ኪዳን የ2 ዓመት ከምናምን ፍቅረኛ ነች ነው አይደል? በጣም አዝናለሁ ዶክተር፣ በጣም አዝናለሁ።
ስርዓት አድርግ እንዳትወሪ ከአሁን በኋላ ስርዓት አድርግ።
ተረጋጋ፣ ተረጋጋ ዶክተር።
ይኸውልህ ስርዓት አድርግ ብያለሁ። ስርዓት አድርግ። ህይወቴን ልትበጠብጠው ነው። ከዚህ ጋር እንትና ልንፋለም እንችላለን። እኔ እንደዚህ አይነት ነገር በህይወት ያሉት አንድ እርምጃ እንዳትራመድ ከአሁን በኋላ ስርዓት አርግ፣ ስርዓት አርግ። እኔ በህይወቴ ከተናደድኩ ማንንም አልሰማም። ማንም ማንም ይሁን ስርዓት አርግ። በህይወቴ እየመጣ ነው ያለው ሆን ተብሎ የተደረገ ነገር ነው አውቃለሁ። ማንም አንዱ እነማን እንደሆኑ ስለማውቅ አንተ ደግሞ ስርዓት አርግ።
ዶክተር፣ ፊት ለፊትህ ያሉት የህግ አካሎች ናቸው።
የፈለገ ነገር ይኸውልህ እኔ ይኸውልህ ይኸው ሰማኝ፣ እረፍ እረፍ፣ ስርዓት አርግ።
ምንም አይነት ነገር ለማድረግ እንዳትሞክር። ትሰማኛለህ አይደል?
ተሳስተሃል ይላል እንደዚህ እንደዚህ ይሄ ቃል በቃ ምንም አንተ ስለ እኔ ህይወት የማታውቅም፣ ስለ እኔ የማታውቅም አንተ ተምታቶብህ ሌላ ቦታ ነው።
ለማንኛውም ከደቂቃዎች በኋላ ቃል ኪዳን እዚህ እንደምንደርስ መረጃው እየደረሰኝ ነው።
በስመ አብ
ቃል ኪዳን ከመጣች በኋላ ቃል ኪዳን ምን ትላለች፣ ምን ታወራለች የሚለውን ነገር
እረፍት ልጠቀም ፈልጌ ይህን ያክል ነው አንተ ስለ እኔ ህይወቴን ልተጣብጠው እንደዚህ የምትለኝ ጠርተህ አመሰግናለሁ።
ውድ ቤተሰቦቻችን እንግዲህ ያው ትንሽ ስሜታዊ እየሆነ ነው ያለው።
Thank you thank you thank you አመሰግናለሁ።
ትንሽም አይደለም፣ የእውነት የሚሰማው ነገር ምን ያህል ከባድ እንደሆነ የምናውቀው ነገር ነው።
ወይ መኖር ወይ መኖር ወይም አለመኖር።
የእኛ ሰዎች ደግሞ ቃል ኪዳን ወደ ሰፈር ላይ እየገባች እንደሆነ ጥቆማ ተደርጓል። ልክ እዚህ ቤት ላይ ከገባች በኋላ ቀጥታ አምጥተን አስቀምጠን ከባለቤቷ ጋር ያለውን ነገር እናያለን።
አንተ ማትኖርም እኔም አልኖርም።
ዶክተር
አይ ይህ ህይወት ነው፣ እረፍ።
አንድ ነገር እንድታውቅ እፈልጋለሁ።
አንተ ባትኖርም እኔም አልኖርም።
አንተ አንድ የተከበርክ ዶክተር እንደሆንክ አውቃለሁ።
ተው አንተ እንደተከበርክ አይደለም የምታደርገኝ እኮ ያለው በትዳር የመጣህብኝ እኮ እኔ እንደተከበርክ አይደለም የምታወራኝ ያለው። እኔ እኮ ምንም ያለ እረፍ። አሁንም ቢሆን
እሺ፣ አንድ ነገር እንድታውቅልኝ እፈልጋለሁ።
አንተ የልጆች እናት እኮ ነች። የልጆች እናት እኮ ነች። የልጆች እናት እኮ ነች። አንተ ልጅ የለህም? ሚስት የለህም?
ዶክተር እንደዚህ ስሜታዊ ከሆንክ በኋላ ችግሮች ሊፈጠሩ ይችላሉ። እባክህን ቢያንስ ምንም ነገር አትናገር። ቃል ኪዳንን አስገብቼ
የመጣሁበትን ነገር አሁን እኔ ክፍለ ሀገር ነው የመጣሁት። በእኛ ሀገር ደግሞ በእኛ ሀገር በማኛ ማህበረሰብ ደግሞ ሚስት ዘውድ ነች፣ ከዘውድም በላይ ነች። ስለዚህ አሁንም ቢሆን እኔ የምር ተው በእናትህ ተው ተው፣ ጥሩ አይደለም።
በጣም ጥሩ ውድ ቤተሰቦቻችን እንግዲህ በተቻለ መጠን ራስን ተቆጣጠር። ያለበዚያ ግዴታ የህግ አካሎች እንዲያስወጡ አድርግና እሷን ቁጭ ብዬ ማናገር ሊኖርብኝ ነው። ነገር ግን እሷ ቁጭ ብላ የምታወራውን ነገር እሰማለሁ ካልክ ተቀምጠህ እንድትሰማ ፈቅድልሃለሁ።
Thank you አመሰግናለሁ። እሰማለሁ። እውነት ከሆነ እስኪ ግን ተሳስተሃል። ሌላ ቃል ኪዳን ነች።
በጣም ጥሩ
የነዋ ቃል ኪዳን ከሆነች አታደርገውም፣ በፍጹም አታደርገውም።
ገብታለች። በጣም ጥሩ። አንተ እዚህ ጋር ተቀመጥ። ግቢና ተቀመጭ።
ምንድን ነው እንዴ?
ምንድን ነው የምታደርገው?
ምን ልታደርገው?
ምንድን ነው
ምን እያደረክ ነው? ምን ልታደርገው ነው ባለቤቴን? ጉዳይን ከኔ ጋር ጨርስ። ስነ ስርዓት አድርግ እሺ። እሱን ምንም ነገር እንዳታደርገው።
በመጨረሻም ተገናኘን አይደለ?
ከእሱ ምንድን ነው የምፈልገው? በቃ እኔ ምንም ነገር በቃ እኔ እሆንለታለሁ። እሱን ምንም ነገር እንዳታደርግብኝ
እሱንማ እኮ ንጹህ ሰው ነው። ምን አደርገዋለሁ?
እኮ። ለምንድን ነው እዚህ ጋር የመጣኸው? ጉዳይን ከኔ ጋር ጨርስ።
ምንድን ነው እንደዚህ እንደ ሌባ እንደዚህ የሆነ የገፋ ትረዳት የምመጣ ባለቤት እኮ ነች።
እንዴት እንደምትደናበር እያየሃት ነው ባለቤትህን።
ምንም አታውቅም። ምንድን ነው የሆንሽ?
አንተ ዝም በል እሺ። ከእሱ ጋር እንዳትነካካ፣ ከእሱ ጋር እንዳትነካካ።
ምንድን ነው የሆንሽ?
በቃ እሱ ዝም ብሎ ነው።
ምንድን ነው ያልኩሽ?
በቃ ተው፣ እኛ እንጨርሰዋለን።
ምንድን ነው ከኔ ጋር የምጨርሽው? እንዳያውቅ ነው?
እኔ የማላውቀው ነገር
ስለ ትክክለኛው ማንነትሽ እንዳያውቅ ነው?
እኔም ሌላ ምንም ማንነት የለኝም። እኔ ራሴ ቃል ኪዳን ነኝ። ሌላ ማንነት ማንም የለኝም። ዝም ብሎ ነው እሱም እያወራ ያለው።
ፍቅረኛሽን ላስገባው?
ቆይ እስኪ
ይህም ፍቅረኛ ነው የምታወራው። እሱ ነው ባለቤቴ፣ የልጆች አባት ነው።
አንተ ሰውዬ ትዳራችን ለመበጥበጥ ፈልገህ ነው እንደዚህ ቅድም ጀምር ምንድን ነው የምታወራው?
ስነ ስርዓት አድርግ።
እሺ አሁን ግልጽ አድርገህ ተናገር እስኪ። ስመጣ ምናምን ትላለህ።
ዶክተር አንድ ነገር እንድታውቅ እፈልጋለሁ። እቺ ቃል ኪዳን ማለት
ቃል ምንድን ነው ያልሽው? መቱሽ እንዴ?
እኔ ምንም አላደረጉኝም።
ቆይ እስኪ ቆይ እስኪ ቆይ እስኪ። አይ ነው ቃል ኪዳን ማለት እሷ ነች።
እሺ፣ ቃል ኪዳን ሰተት ብለሽ እስቲ መልሽለት። እስቲ እዚህ ቤት እንዴት ልትመጪ ቻልሽ?
ተገዳ ነው የመጣችው።
በፍጹም እዚህ ቤት የመጣችው ፍቅረኛዋ ደውሎላት ነይ ስላላት ነው።
አንተ ስነ ስርዓት አድርግ፣ ስነ ስርዓት።
ፍቅረኛዋ
እዚህ ቤት የሚኖረው forged document ኦችን የሚሰራው የእሷ ፍቅረኛ ነው።
እሱ ዝም ብሎ ነው እያወራ ያለው። Baby፣ እንደዚህ አይነት ነገር የለም።
እሺ
እኔ የልጆች አባት ከሆነ እሺ፣ አታምነኝም?
እጅሽን ቆይ እስኪ ቆይ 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 ቆይ
አታምነኝም? እሱ የሚያወራው ነገር አዳምጠኝ።
ፍቅረኛው ቆይ ኦ ስርዓት አድርጊ ቆይ እንዳትነኪ ይኸውልሽ ቃል እኔ ትክክለኛ ሰው አይደለሁም።
እሱ ዝም ብሎ ነው እያወራ ያለው።
እንዴት እዚህ እንደምትመጪ እንደቻልሽ እስቲ ንገሪኝ።
ቆይ እንዳትነኪ አልኩሽ እንዳትነኪ እንዳትነኪኝ አልኩሽ እንዳትነኪኝ አልኩሽ ይኸውልሽ እንዳትነኪኝ አልኩሽ እንዳትነኪኝ ይኸውልሽ
Please በቃ ይኸውልህ፣ አዳምጠኝ። ይኸውልህ ስማኝ፣ አዳምጠኝ baby፣ ይኸውልህ አዳምጠኝ። በል
ተረጋጋ። ቆይ
በጣም ስለምወድሽ እጣላሻለሁ።
እሺ፣ እሺ፣ ቁጭ በልና እኔ ላስረዳህ፣ ቁጭ በል እሺ።
ተይኝ አትንኪኝ እንዳትነኪኝ ይኸው እንዳትነኪኝ ጠጋ በይና አውሪኝ ግባ ከአንቺ ጋር የሚያወራው እንዳታወሪኝ።
አንተ ላስረዳህ። እሱን አታዳምጠው። እሱ የሚያወራው አንድም ነገር እውነት አይደለም። በቃ አታዳምጠው።
ይኸውልሽ እንደዚህ ፈጣፈጣ በዛ ብሎ ጸባይ ታውቂያለሽ። እንዳትነኪኝ በቃ ይኸውልሽ እኔ እዛ ብሎ ከዛ እሺ ኦ በቃ ስሚ አልኩሽ።
እሺ፣ እሱን ግን አትስማው። እሺ፣ እሱ የሚያወራውን ግን አንድም ነገር እውነት አይደለም። እሺ፣ እንዳትሰማ።
ለአንቺ ነው የሚያወራሽ፣ ለእኔ አይደለም የሚያወራሽ። ኦ የኛ
አንተ ህይወቴን ስትበጠብጥ ነው እንዳላማክ ምንድነው እሱ የምትፈልገው ከኔ?
አንቺ የሰዎችን
ለምን ደግሞ አተወኝ?
ግን እገልሻለሁ።
ሙሉ ቤተሰቦችን ህይወት እየበጠበጥሽ አይደል እንዴ?
በቃ ለምን ደግሞ አተወኝ?
አንቺ እስቲ መጀመሪያው ጥያቄ መልሽልኝ። ለምንድን ነው እዚህ ቤት የመጣሽው?
ቆይ እስኪ ፍቅረኛዋ የሚባለው ካለ ባየውስ ምን ችግር አለ?
አላውቅም። ለምንድን ነው እሱ
እንግዲህ እኔ የሆነ ነገር ጉዲባት ይሆናል፣ ግን እገልሻለሁ።
Baby እሱን አትመነው።
ይኸው እገልሽ ልጄን ሰኝ እገልሻለሁ።
ኧረ please በእናትህ በእናትህ እንደዚህ አይነት ወሬ አታውራ።
አንቺ
እባክህን ምንም አይነት ነገር እንዳታረግ። እዚህ ጋር
ሌባ
ስነ ስርዓት አድርግ። አንተ ራስህ ይሄን ፈልገህ አይደለ እኛን ህይወት ለመበጥበጥ ብለህ አይደለ አንተ?
የህግ አካል ነው ያለው።
ቆይ አንድ ነገር ልንገርሽ፣ ባለቤቴ ነሽ አይደለ? ስለዚህ እኔ የማላውቀው ነገር እየተንኳኳ ስለሆነ በር ልከፍት ነው። ጠጋ በይ እስኪ ጠጋ በይ። በሩ የሚንኳኳ ከአንቺ ጋር ነው። አዳምጪ፣ እየተንኳኳ ስለሆነ በሩ። እሺ ይቅርታ ተጋፍጫለሁ መሰለኝ። እስኪ ስሚ፣ አይዞሽ ሌባ አንገት ይደፋል።
ይሄ ቤት የማን ቤት ነው?
አላውቅም
ለምን እዚህ ቤት መጣሽ?
አላውቅም። አንተ ልጠይቅህ፣ ለምንድን ነው እዚህ እንድመጣ ያስደረግከው?
ማን ደውሎልሽ ነው የመጣሽው?
አላውቅም። ተደውሎልኝ ነው የመጣሁት።
ማን ደውሎልሽ?
የሆነ patient አለ፣ በቃ እዚህ የሆነ የታመመ ሰው አለ፣ accident ደርሷል፣ እዚህ ብቻ የሆነ ሰው መድረስ እንዳለብሽ ተብዬ ከስራ ቦታ ላይ ነው ተደውሎ የተጠራሁት።
ምን እሱ ምን ያደርጋል? አንተ ፈጣሪ አመሰግናለሁ። አንድ እርምጃ የተሄደብኝ ሁለት እርምጃ ቢሄድብኝ
በነገራችን ላይ ደውሎ ሲያወራሽ record አድርጌዋለሁ።
እቺ ነገር ትክክል ከሆነች ቃል እገልሻለሁ። የአንቺ ቤት አልኖርም፣ ልጆቼ ባብያቸው የሚቀሩ ማለት ነው። እገልሻለሁ። ማን እንደሆነ ታውቂያለሽ። በአንቺ ብዙ መስዋዕት ከፍያለሁ።
Please እንደዚህ አትበል baby፣ እንደዚህ እንደማላደርግ ታውቃለህ፣ ታውቃለህ።
ይኸው ኦ እኔ ተከልኳል። እኔ አልሰማም። አንቺ ማልኖርም እኔም አልኖርም አልኩሽ እኮ በቃ አለቀ።
እኔ እናንተ እኮ ብዙ ነገር ያሳለፍን ሰዎች ነን።
አሁን አታውሪኝ አልኩሽ፣ አታውሪኝ። በዛ ፊትሽን ዞርሽ እንዳታወሪ፣ አታውሪኝ። ፊትሽን ዞርሽ። እኛ life ቀጪ፣ እኛ patient ተቆጣጣሪ። አመሰግናለሁ። Thank you።
አይደለም የመጣሁት እኮ ይኸውልህ፣ እዚህ እኮ ይኸውልህ መድረስ ስላለብኝ ነው ታውቃለህ።
በቃ ዝም በይ በቃ ወርዛ
እኔ ለሰዎች ምን አቅል አዳምጠኛ፣ ይኸውልህ ስማኝ ስማኝ፣ አዳምጠኝ አዳምጠኝ፣ please አዳምጠኝ፣ መጀመሪያ
እጄን ሰንዝሬብሽ አላውቅም፣ ሰንዝሬብሽ አላውቅም። እንዳሰነዝርብሽ ዝም በይ ሻወርሽ። አንቺ ፈጣጣ ዝም በይ።
ቆይ እባክህን፣ ቆይ
አዳምጠኝ።
ይኸውልሽ ዝም በይ። እጄን ሰንዝሬብሽ አላውቅም አይደለ?
ተረጋጋ
እሰነዝርብሻለሁ። የምሰነዝርብሽ ደግሞ ዝም ብዬ ነው። እገልሻለሁ። በእነሱ ማለት ነው። እገልሻለሁ። አንቺ
ዶክተር፣ እባክህን ተረጋጋ። ቆይ
ጭራሽ እገልሻለሁ። ይኸው ከጋር ለምገሽ እገልሻለሁ። ይቅርታ አድርጊልኝ የተከበርክ፣ አመሰግናለሁ። Sorry ተጋፍቼ ግድም ጭቅጭቅ አለ የሆነ ማለት ዝቅ አድርጌያለሁ፣ ከፍ አድርጌያለሁ። Sorry። ይህ ደግሞ ያው ትንሽ ትዳር ህይወት ነው። ልጅን ብጠራው ባየው እኔ ምንም እኔ እንዴት ነው ከዚህ ውጭ እኮ ሰማሁ እኮ ያስታውቃል። አይ ነው እኮ አንቺ ልጆች እናት ምንድን ነው የጎደለብሽ ከእኔ ጋር?
እኔ እኮ ምንም አላረኩም።
በቃ አሁን ዝም በይ በቃ እኮ አልኩሽ።
እኔ እኮ ምንም አላረኩም።
አንቺ ዝም በይ አሁን ሌላ ነገር እንዳትናገሪ ዝም በይ። ወይም እንደዚህ አንጠለጥልሻለሁ፣
ተው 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 ተው፣ ና ናውጣ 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 ና
አንጠለጥልሻለሁ። አንድ ልጅ ይኸውልሽ እገልሻለሁ። እኔ ሌባ እገልሻለሁ። ይኸው
ተው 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 ናውጣ
ወይ አካልሽን አጎልሻለሁ፣ አሊያ ደግሞ ዓይንሽን ደግሞ አወጣልሽ። እኔ አይደለሁም።
እንደሱ አይደለም።
ይኸው ይኸው እገልሻለሁ፣ እገልሻለሁ።
ይኸውልህ እነሱ የፈለጉት ይሄንን ነበረ። Please አዳምጠኝ።
ይኸው አንድ ልጅ አንድ ልጅ እገልሻለሁ።
እነሱ የፈለጉት ይኸውልህ እኛን ለማለያየት ነበረ።
አንቺ እገልሻለሁ።
Please በቃ አዳምጠኝ። ይኸውልህ ላስረዳ። ቆይ ስማኝ፣ ላስረዳ።
ልቀቂ ልቀቂ፣ እባክህ ናውጣ እባክህ ናውጣ።
አንቺ ደግሞ ሌባ አንቺ ለኔ
ተው ተው ተው፣ እሺ በል እሺ በል ዶክተር please፣ ዶክተር ትሳሳታለህ።
አንቺ አንድ ብያት አንቺ ለኔ እገልሻለሁ፣ እወጋሻለሁ ማለት ነው።
ቆይ ተው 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 ዶክተር ተው እባክህ ዶክተር ላይ ከእርዳታ ዶክተር please please ዶክተር በቃ በቃ በቃ፣ አይ ዶክተር ተው ዶክተር ነው አይሆንም አይሆንም፣ ታሳስተሃለች ዶክተር ተው።
አንቺ ሌባ የለማይ የለማይ አንድ ሌባ
ስለዚህ ሁሉ ያደረግከን አንተ ነህ ህይወቴን የበጠበጥከው። ምንድን ነው የምፈልገው? በቃ ተወኝ። ለምንድን ነው የማትተወኝ? እኔ በቃ ተወኝ።
ቃል ኪዳን፣ እሱ ምንም አላረገሽም። ህይወትሽን ሁሉ ነገርሽን ነው ማመሰቃቅልልሽ።
ምንድን ነው እሺ የምትጠቀመው ነገር ምንድን ነው? አንተ የኔ ህይወት መመሰቃቀሉ ምንድን ነው የምትጠቀመው? ምንድን ነው የምትፈልገው ከኔ? የምፈልገውን ነገር ንገረኝ። በቃ እኔ አደርግልሃለሁ ምንም ነገር ይሁን።
ዘነበ በእኔ ቁጥጥር ውስጥ እንዳለ እያወቅሽ ልታስገድዩ ሰው ላክሽ።
እኔ እንደዛ አላረኩም። እንደውም ላግዘው ነው የምፈልገው ነው። እኔ ላግዘው ነበር የሞከርኩት።
አፍሽን ዘግተሽ ትክክለኛ መልስ ብቻ እንድመልሽልኝ ነው የምፈልገው። ልታስገድዩ ዘነበን ሰው ላክሽ።
አላረኩም እንደዛ። ስነ ስርዓትን አድርግ።
እያንዳንዱ ነገር ስልኬ ላይ ያለ ማስረጃው።
መኖር አትፈልግም?
ማለት
አንተ ግን መኖር አትፈልግም?
ማለት
ቤተሰብ የለም?
አለኝ። ምን ታመጫለሽ?
መኖር የምፈልግ ከሆነ ይሄን ጉዳይ በቃ ተወው፣ ዝጋው፣ እርሳው፣ እርሳው፣ በቃ ተወው፣ ዝጋው፣ ውጣ ከዚህ ነገር ውስጥ። ለምንድን ነው መተው የማትችለው?
ምን ታመጣላችሁ?
እኔ እንደ እህትነት ልንገርክ፣ እኔ እንደ እህትነት ልምከርክ ወንድሜ፣ በቃ ከዚህ ህይወት ውስጥ ውጣ፣ ተወው፣ በቃ ጉዳዩን ተወው፣ ይሄንን ተወው፣ እርሳው።
እያንዳንዳችሁን እኮ እየለቀምኳችሁ እንደሆነ ታውቃላችሁ።
በቃ ብዙ ብዙ ማታውቃቸው ነገሮች አሉ። በቃ ውጣ። አንተ ከባድ ነው ለአንተ፣ አደጋ ውስጥ ነው እየገባህ ያለኸው። እኔ መውጣት አቅቶኝ ነው እዚህ ህይወት ውስጥ እያለሁት። እኔ ቢያንስ አንተ እንዳትገባ፣ አንተ ከዚህ ህይወት ውስጥ ውጣ። በቃ ቢያንስ አንተን እንኳን ላግዝክ፣ ውጣ። በቃ ከገባህበት መውጣት አትችልም። የማይሆን ሰው ነው እየተጋፈጥክ ያለኸው። Please please፣ በቃ ውጣ፣ ተወኝ። በቃ እኔም ለትዳሬ ልኑርበት። እኔ ባሌ ማጣት አልፈልግም። በጣም ነው የምወደው።
ከዚህ በኋላ የምን ባላለሽ? ቆይ ሲጀምር ባልሽን ቆይ ከመጀመሪያ እናውራ።
እድሜ ለአንተ።
ትክክለኛ ያለውን ነገር እስቲ እንነጋገር። ይህም ባል ዶክተር ስለሆነ ሆን ብለሽ ነው የቀረብሽው ወይስ የምር ትወጂዋለሽ ታፈቅሪዋለሽ? ወይስ ዶክተር ስለሆነ ብቻ ለስራሽ እንዲመችሽ ብለሽ አጥምደሽው በዛው እዚህ life ላይ ገብተሽ ቀረሽ?
እውነቱን እንድነግርህ ነው የምፈልገው።
አዎ፣ ስለ እውነቱ እንድናወራ ነው የምፈልገው።
ይኸውልህ መጀመሪያ እውነት ለመናገር አዎ ለስራዬ አመቹ እንዲሆንልኝ ስለፈለግኩኝ አውቄ ነበር በወጥመድ የቀረብኩት። ከዛ በኋላ ግን እኔ በጣም ነው የወደድኩት፣ ወድጄዋለሁ። በጣም ነው የማፈቅረው። ልጆችም ወለድኩለት። ባልወደው ኖሮ አልወልድለትም ነበረ። እንዳልከው ልክ ነክ። መጀመሪያ ላይ ግን ለስራዬ ነበር አጥምጄ የቀረብኩት። አሁን ግን በጣም ነው የምወደው። እሱ ማጣት አልፈልግም።
እንዴት እዚህ ስራ ውስጥ ልትገቢ ቻልሽ?
ረጅም ነው ታሪኩ፣ ረጅም ነው በጣም። ግን እኔ የምመክርህ ከዚህ ነገር ውስጥ እንድትወጣ ብቻ ነው።
እንዴት ልትገቢ ቻልሽ? ጥያቄ እኮ ነው የጠየኩሽ።
ይኸውልህ እኔ civil engineering ነው የተመረቅኩት።
Fake አይደለም እሱ እንደነሱ።
አሁን እውነቱን ነው አይደለ የምፈልገው?
አዎ።
ዝም ብለህ አዳምጠኝ።
እሺ።
እኔ በ civil engineering ነው የተመረቅኩት። በጣም ጎበዝ ተማሪ ነኝ። ውጤቴም በጥሩ ነበር ስመረቅ የነበረው። ውጤቴም ጥሩ ስለነበረ ጎበዝም ስለነበርኩኝ ከሰዎች ጋር ያለኝ connection በጣም ጎበዝ አሪፍ ስለነበረ ተመርቀን ስንወጣ በአሪፍ ውጤት ነው የተመረቅኩት እና ከዛን ከነበሩት ልጆች አራት ልጆች ተመርጠን ወዲያውኑ ነበር ስራ ያገኘነው። ስራ ወዲያው እንደተቀጠርኩኝ ከዛ መካከል ተነሱ መካከል ደግሞ እኔ ተመርጬ የሆነ ቦታ ላይ ለስራ ተላኩኝ ማለት ነው። የተላኩት ግን እዚህ አሁን ያለሁበት ህይወት ውስጥ እዚህ ውስጥ ነበረ። So አንዴ ከገባህ ደግሞ መውጣት አትችልም። እዚህ ህይወት ውስጥ ከባድ ነው። እዚህ ግን ነርስ ምናምን ብዬ ራሴን እንትን ያልኩት በ fake ነበረ። አሁን ፍቅረኛ ያልከው ልጅ ነበር ሲሰራልኝ የነበረው document ኡን ይሰራል።
ፍቅረኛሽም ነው ከእሱ ጋር መተሽ እንደምትጋበቢ ነው የማውቀው።
አዎ ነው፣ ግዴታ ስለነበር ለስራዬ ስለሚያስፈልገኝ ነው እንጂ እሱን ወድጀው አይደለም። ፍቅረኛ የተብዬውን ወድጀው አይደለም። ለስራዬ ግዴታ ስለሚያስፈልገኝ አዎ ግዴታ ነበረ። ወደድኩሽ ምናምን ምናምን ብሎ ሲጃጃል በቃ ምንም ማድረግ አልነበረኝም። ግን እኔ ባለቤቴ በጣም ነው የምወደው። አሁንም እንድታቅልኝ የምፈልገው ነገር ማለት ነው። እና fake እንትን document ኡ ተሰርቶልኝ ወደ ባለቤቴ ወደሚሰራበት ሆስፒታል የተላኩት በዋነኝነት ለአቶ ዝናቡ ነበረ። እሱን እንድንከባከብ ማለት እሱን እንድገለው ነው፣ እንድከባከበው ሳይሆን እንድገለው ነበረ።
ለምን አሁን እኔ ማወቅ የምፈልገው አንቺና ልዑል ምንድን ነው የሚያገናኛችሁ? ለምንድን ነው ልዑል ጋዜጠኛ ልዑል መረጃው እንዳይደርሰው እንደዚህ የምትለፉት?
እኔ ከእሱ ጋር ምንም ግንኙነት የለኝም። በነገር ላይ እኔ እሱን ምንም ማለት አላውቅም። በቃ ግዴታ ጋሽ ዝናቡን መግደል እንድትግደይ ተብዬ ነው already በቃ የተላኩት ማለት ነው። እንዲድን ሳይሆን እንድገለው ነው። ግን እንድገለው ደግሞ እዛ ጋር እኔ ያለበት ቦታ ምቹ አልነበረም። አንደኛ ሰውኛ የሚሰማካል ብዙ ነገር ማለት ባለቤቴ ዶክተር ነው ማለት እውነተኛው ባለቤቴ ማለት ነው፣ የልጅ አባት።
እውነተኛው ባለቤቴ ማለት ሌላም አለ ማለት ነው?
አይ፣ ለስራ የምጠቀመው ፍቅረኛ ብዬ ያዝኩትን አይደለም ልልክ ፈልጌ ነው።
እሺ።
ባለቤቴ ዶክተር ነው እና እሱ እዛ ሆስፒታል ውስጥ ስለሚሰራ ግዴታ ጋሽ ዝናቡ ደግሞ እዛ ነበር ያለው። እኔ ምን አለኝ ያለኝ አማራጭ እሱ ያለበት ሆስፒታል መሄድና ዶክተሮቹ እንዲያግዙ ነበረ። በነገር ላይ እሱ ጎበዝ ዶክተር ስለሆነ ባለቤቴ እኔ ሁሉን ነገር አውቃለሁኝ። ማለት patient እንዴት መንከባከብ እንዳለብኝ፣ መርፌ እንዴት መውጋት እንዳለብኝ ሁሉን ነገር አውቃለሁኝ። እኔ ስቀርበውን ባለቤቴን ነርስ ነኝ ብዬ ነው፣ የጤና ባለሙያ እንደሆንኩ ነው የሚያውቀው። እና በዛ ስለቀረብኩት እነሱ ጋር ደግሞ እዛ መግባቱ ደግሞ ለእኔ አመቺ ሆነልኝ። So ምንድነው እሱ መግደል ነው። ያ እሱ መግደል የፈለገው ደግሞ ከኔ በላይ የሆነ ሌላ አካል አለ ማለት አለቃችን ልልክ ፈልጌ ነው። እና ከልዑል ጋር የሚያገናኘው ይመስለኛል አቶ ደረጀ የሚባል ነው። ደረጀ ደግሞ የኛ ኃላፊ ነው። በነገር ላይ በጣም የሚፈራ ሰው ነው። እኔ እሱን ሰውዬ ባታገኘው ደስ ይለኛል። እሱ በቃ ቀጥታ እነሱን መግደልና መግደል ነው። አሁን እንትናን ግደይ ነው የተባልኩትኝ ማለት ነው። እኔ ከሆስፒታል ባልሆነ መንገድ ጋሽ ዝናቡን ሲያስወጡት እኔ ላይ የመጣብኝ እንትን በጣም ከባድ ነው። ማለት እስካሁን ድረስ መወጣት ያልቻልኩት ነው። በጣም ነው ያስቆጣቸው አለቃዎቼ ማለት ነው። So ምን ከምንም በላይ ደግሞ ልዑልን ወይ ደግሞ አንተን እንዳያገኝ ነበረ እንዲያረግ የተላኩት ማለት ነው። በምን አጋጣሚ እንደሆነ አላውቅም። ልዑልን አገኘው አቶ ዝናቡ ማለት ነው።
በዚህ ጉዳይ ላይ ብሩክ የሚባለውም ጋዜጠኛ እየተከታተለ እንደሆነ አውቃለሁ። በዛም በኩልም ብዙ መረጃ ለማጥፋት እየሰራችሁ ያላችሁበትን ሁኔታ አውቃለሁ። ማወቅ የምፈልገው አሁን የትኛው የቅርብ ሰው ነው እንደዚህ close አድርጎ ዘነበ እንድትገዩ ያደረገሽ? ማን ነው የቅርብ አለቃሽ?
ደረጀ ይመስለኛል። ይኸውልህ እኔ አሁን ስለ ደረጀ እኔ ነገሮች ላይ active ነኝ እንደነገርኩ፣ በቃ የሆነ የተሰጠኝን ኃላፊነት በአግባብ መወጣት ነው የምፈልገው እና የማይመለከተኝ ነገር ውስጥ ገብቼ ስለ አቶ ደረጀ በዋነኝነት እኔ አሁን ነገርኩ፣ እኔ ነገሮች ላይ active ነኝ። የሆነ ነገር ስሪ ከተባልኩኝ ስለዛ ነገር ከእነሱ ጀርባ ማየት ያስደስተኛል እና ስለ ደረጀ እያጠናሁኝ ነበረ። ስለ እሱ ሳይ ከአቶ ዝናቡ ጋር የሆነ ግንኙነት አለው። I don't know እርግጠኛ አቶ ደረጀ የኛ አለቃ።
ማን? አንቺን የሚያዝሽ ሰው ከዝናቡ ጋር ግንኙነት አለው ነው የምትይኝ?
አዎ። አዎ ግንኙነት አለው። ይሄን ነገር አሁን እኔ እንደማውቅ አያውቁም። እኔ በራሴ መንገድ ያጠናሁበት መንገድ ነው እና ከአቶ ዝናቡን እንዲገደል በዋነኝነት የሚፈልገውና እኔ እንድገለው ሁላ እንዲህ ሄጄ እንድገለውና እሱ እንትን እንድል የሚፈልገው አቶ ዝናቡ ነው። እኔ I don't know አላውቅም። የሚስቱ እህት ይሁን እርግጠኛ አይደለሁም። Detail እንደዚህ ለማጥናት ነገሮች እንትን ብለውብኛል። የሚስቱ እህት ይሁን አጎቱ ይሁን እኔ የማውቀው ነገር የለም። ብቻ ግን የሆነ ነገር የሚያገናኛቸው ነገር አለ። እንዲገደልም የሚፈልገው እሱ ነው። So ሁለቴ ከዛ ከሆስፒታሉም እንድገለው ነበረ ሳይሞትና ወይ ደግሞ ከልዑል ጋር እንዳይገናኝ ነበረ ዋነኝነት እኔ ስራዬ። በሆነ አጋጣሚ ከሆስፒታል ሲወጣ እሱ
ለምንድን ነው ይህን ያህል እንደዚህ እየተደረገ ያለው? ዝናቡ ላይ ዘነበ ላይ?
አላቅም አላቅም እኔ አላቅም። አርጊ ነው አርጊ የምባለው የምታዘዘውን ነው። በነገር ላይ እኔ እየሰራው ያለሁት እኔ ይሄንን detail መጠየቅ አልችልም። በምጠይቅ ሰዓት የሚመለከትሽን ስራ ስሪ እንጂ detail እንድታውቅ አይፈልጉም። በራሴ መንገድ ነው ይህንንም የሁለቱን የሆነ ነገር እንደሚያገናኛቸው በራሴ መንገድ ነው እሱን የሚያጠናሁት ማለት ነው። So የሆነ ቦታ ላይ እንዲገደል እኔ ራሴ ሰዎችን ልኬ ነበር፣ ግን በእናንተ በአንተ ምክንያት ነው ሳይገደል መጣ። እኔ ላይ ግን አሁን ላይ እኔ ላይ የመጣው እንትን ግን መቼም የማልወጣው ነገር ውስጥ ነው እየገባው ያለሁት።
ፋይል ስንበረብር ፓስፖርቶችን አግኝቻለሁ፣ የአንቺ ፎቶ ያለበት። ከሀገር ለመውጣት ሙከራ እያደረግሽ እንደሆነ ነው የተረዳሁት። ተሳሳትኩ?
አዎ ግድ ነው፣ ራሴን ለማምለጥ ነው። ላመልጥ ነበር ከነሱም በቃ more ደግሞ አብሶ ከዚህ ካዶ ደረጀ የሚባለው ሰውዬ ማምለጥ ፈልገ ነበረ። በቃ ልወጣ ነበር ከሀገር ግን አልቻልኩም። ህይወቴን ለማዳን ብዬ ነው። ለልጆቼ ስል ለባለቤቴ ስል ነበር ይሄን ያደረኩት።
ለባለቤትሽ ስትይ
ሌላው ነገር ሁሉም ውሸት ሊሆን ይችላል፣ ግን ባለቤቴን በጣም ነው የምወደው። ነገርኩህ በቃ በወጥመድ ብቀርበውም በቃ ከዛ በኋላ ግን በጣም መልካም ሰው ነው። ለእኔ በጣም ጥሩ ልጅ ነው፣ ጥሩ ሰው ነው። ለልጆቹም አባት ነው፣ በቃ ጥሩ አባት እና እሱን ማጣት አልፈልግም። በቃ ራሳችንን ለማዳን ብዬ ፓስፖርት አሰርቼ ልወጣ ነበር ከሀገር፣ ግን እድሜ ለአንተ ህይወቴን አበላሸኸው አንተ ነህ።
ውድ ቤተሰቦቻችን እንግዲህ ለረጅም ጊዜ ስንፈልጋት ስናድናት የነበረችዋ ቃል ኪዳን እጃችን ላይ ገብታለች። ሲያሻት ኢንጂነር፣ ሲያሻት ነርስ፣ ሲያሻት የፈለገችውን ነገር ፍቅረኛ በምትለው ሰው forged document ኦችን እያሰራች እንደፈለገች ስትንቀሳቀስ ነበር።
ኢንጂነር ትክክለኛ document ነው። ተምሬ ዩኒቨርሲቲ ሄደህ ማጣራት ትችላለህ። ኢንጂነር ነኝ።
ነርሱስ?
እሱን ብቻ ነው ያሰራሁት። እሱንም ደግሞ እነሱ ናቸው፣ እኔ አይደለሁም። በቃ እንዲሰራና እዛ ገብቼ ግዴታ መግባት ያለብኝ እዛ በ document እስከሆነ ድረስ ግዴታ ስለሚያስፈልግ እነሱ ናቸው። እኔ አላውቅም በነገር ላይ ማለት ነው። እኔ ወደ ሆስፒታል ስገባ supervisor ኡ እንኳን ማለት ነው ቁጭ ብድግ ብሎ እንደ የሆነ የምርም እውነትም በቃ ነርስ የሆንክ ያክል ነው የተሰማኝ። ዶክተር ቃል ነርስ ቃል ኪዳን እንኳን ደህና መጣሽ ምናምን ብሎኝ እዛ ካሉት ነርሶች ጋራ ምናምን በቃ ሲያስተዋውቀኝ በቃ ትክክለኛ እንደ ነርስ እኔ እዛ የወላ ያገለገልኩላ ነው የመሰለኝ። ምክንያቱም እሱም ገንዘብ ተከፍሎት ነበረ እንደዛ ሲያደርግ የነበረው። ሁሉ ነገር ካለቀ በኋላ ነው እኔ ወደ ሆስፒታል የሄድኩት እንጂ እኔ ፈልጌ ያሰራሁት ነገር አይደለም። ሁሉን የጨረሱት እነሱ ናቸው።
በጣም ጥሩ። ቤት ውስጥ ስፈልግ ያገኘናቸው document ኦች መካከል የጋብቻ ሰርተፍኬት አግኝቻለሁ። ምንድን ነው እሱ? ከአንድ ሰው አይደለም ሶስት አራት ሰው ጋር የጋብቻ ሰርተፍኬት ምንድን ናቸው?
ለስራው የሚያስፈልጉ ናቸው። ከባለቤቴ ጋር ያሰራሁት ለእንትን ነው ማለት ቤተሰቤን ለማዳን ስል ይዤ እሄዳለሁ ብዬ ነው ከእሱ ጋር ያሰራሁት ማለት ነው። ባለቤቴ ሳያውቅ ነው ሰርተፊኬት ያሰራሁት እሱን።
ይዤ እሄዳለሁ ማለት ወዴት?
በቃ ከዚህ ጉዳይ ውስጥ መውጣት ፈልግ ነበረ። ፓስፖርቴን በእንትን አሰርቼ ምናምን ለፓስፖርት ግዴታ ስለሚያስፈልገኝ ቤተሰቤንም ለማዳን ስል እና ያሰራሁት። ሌላው ግን ለስራው ስለሚያስፈልግ ብቻ ነው። አላቅም እኔ በቃ እንደዚህ አሰሪ ይሉኛል፣ ትእዛዝ ይሰጡኛል፣ ያን አሰራለሁ። ሂጂና ያን ነገር እንዲህ ጉዳይ ፈጽሚ ይሉኛል። ፈጽሜ መምጣት ብቻ ነው የኔ ስራ ማለት ነው። እና ሌላውም አላቅም ስለምን እንደሆነ መጠየቅም አንችልም። ገብቶካል? እኛ አሁን በምንጠይቅ ጊዜ ሌላ ነገር ነው ተከትሎ ነው የሚመጣው። ሰው ምንድነው ዝም ነው አድርጎ የተባልነውን ነገር እሺ ማለትና ማድረግ ብቻ ነው የእኛ ስራ ማለት ነው።
በጣም ጥሩ። ውድ ቤተሰቦቻችን ከዚህ በኋላ የሚሆነው ነገሮች እየተቃለሉ የመጡ ይመስለኛል። የሉልን መጥፋት ወይንም ደግሞ የልዑል ትክክለኛው አባት ወርቁ እንዳይገኝ ብዙ መሰናክሎች እየተዘረጉ ነው ያሉት። ብዙ ነገሮችን እያለፈን ያለ ነው። በአንድ በኩል ደግሞ የሰማነው ነገር በጣም አስደንጋጭና ከባድ ነገር ነው። ከዚህ ሁሉ ጀርባ የሆነ ነገር ያለ ነገር ይሸተኛል። እሱ ብቻ አይደለም፣ አንድ ነገርም ማወቅ ችለናል ዛሬ። ደረጀ ነው ያልሽው ስሙ? ደረጀ የሚባለው ሰው የቅርብ ሰው ነው።
አቶ ደረጀን ግን ማለት ነው ማወቅ ያለብህ ነገር አቶ ደረጀን አትችለውም። በቃ እጁ ረጅም ነው። አቶ ደረጀ በጣም ከባድ ሰው ነው። ይኸውልህ ወንድሜ please ቤተሰብ ይኖርሃል። አንተ ለቤተሰቦች መኖር አለብህ። ለቤተሰቦች ታስፈልጋለህ። በቃ እሱን ሰውዬ አትጋፈጠው። በቃ ውጣ፣ ከዚህ ነገር ውስጥ ውጣ please፣ ልምከርክ።
እኔ አንድን case ስራዬ ብዬ ከያዝኩኝ ያንን case ሳልፈታ ወዴትም ንቅንቅ አልልም። ወዴትም።
ቤተሰቦችህን አትፈልጋቸውም። ለቤተሰቦች መኖር አትፈልግም። ወደፊት ማግባት አትፈልግም። ልጅ መውለድ አትፈልግም። ህይወት መመስረት አትፈልግም።
እዚህ ነገር ላይ ስገባ ያ ሁሉ ነገሮችን እያወቅኩ ነው የገባሁት። የጋዜጠኝነት ስራ መርማሪ ጋዜጠኝነት ብዙ ነገር እንደሚያሳጣ አውቃለሁ። እነዛን ነገሮች ደግሞ አንድ በአንድ ልንወጣቸው ቃል ገብተን ነው እየሰራን ያለ ነው። እኔ ዛሬ ስራ ባቆም ነገ ስንት እናቶች ስንት አባቶች እንደሚያለቅሱ አውቃለሁ። በእንደናንተ አይነት ሰይጣናዊ አስተሳሰብ ባላቸው ሰዎች ያንን ነገር ደግሞ አስቀድሞ የማቆም የኛ ስራ ነው። ገባሽ አይደል? ውድ ቤተሰቦቻችን ከዚህ በኋላ ምንም የምናባክነው ጊዜ አይኖርም።
እኔ ነገር
ደረጀ የተባለውን ሰውዬ እንፈልገዋለን። የቅርብ ሰው ነው ተብሏል። ሁሌም ቢሆን ውስጣችን ያለው ሰው የቅርብ የምንለው ሰው ነው ጉዳት እያደረሰብን ያለው። ቀጥታ ከዚህ ወጥተን ደረጀ ስለሚባለው ሰው እናጣራለን። ምንድን ነው የተፈጠረው፣ ምንድን ነው የሚሆነው የሚለውን እየተከታተልኩ ለእናንተ ማሳወቅ ይሆናል። አዎ በጣም ከብዶናል፣ ተዳክመናል። ብዙ ነገሮችን እያሳለፍን ያለ ነው። Comment ላይም ብዙ ነገር እያነበብኩ ነው ያለው። በተቻለ መጠን ራሳችንን እየጠበቅን ነው። ግን መጀመሪያ መድረስ ላለብን ሰዎች እንደርሳለን። የቀደሙም ታናሽ ወንድሜ ተይዘዋል ስላለውም ነገር እየተስተካከሉ ነው ያሉት። በቅርብ ቀን ነገሮችን ሁሉ መንቋጫቸው ነው የሚመስለኝ። አንድ ሰው ላይ ደርሰናል። ደረጀ ማን ነው? ከዘነበ ጋር የሚያገናኘው ምንድን ነው የሚለውን ነገር እየፈለግን ለእናንተ የምናሳውቅ ይሆናል። የምንገኘው ነበልባል ሚዲያ ላይ ነው። Like፣ subscribe፣ share በማድረግ የቻናላችን ቤተሰብ ይሁኑ። አውቃለሁ ትንሽ ጠቁሯል ቤቱ፣ light ም የለም። ያ የሆነበት ምክንያት ደግሞ ሆን ተብሎ ለዚህ ስራ እንዲያመቸው ተብሎ እንደዚህ እንዳደረጉት ነው። ከዚህ በኋላ ያለውን ነገር ደግሞ እስቲ ተከታትለን እናንተ የምናሳውቅ ይሆናል። መልካም ጊዜ፣ መልካም ቆይታ።